ዋው።
ናፍቀኸኝ ነበር።
ከናፈቅሽኝ ናፍቆቴ ፍጥኛ።
ወይኔ እውነት ማርያም ዙፋን ላይ ልደበድብ ሄጄ ነበር።
ኧረ በቃ እንዴ አንዳንዴ ይሰራል። ያው ስራው እንደዚህ ነው። የፍልድ ስራውን አንዳንዴ ይቀይራል። ከኛ ጋር ነው የሚኖረው። እኛ ደግሞ ስነ ምግባሩ ባህሪው በጣም የምንወደው ልጅ ነው።
ሰላም የቃል ቤተሰቦች እንደት ናችሁ? እግዚአብሔር ይመስገን። የኔ ውዶች እናመሰግናለን። እግዚአብሔር ያክብርልን። ግን እኔ የማደርገውን ሁሉ በቪዲዮ ነው ማሳያችሁ። ማቲን ፍለጋ እውነት ነው የምላችሁ ሳሪስ ድረስ ሄጃለሁ። እንግዲህ እኔ እናንተ አልደብቃችሁ የኔ ውዶች። ግን ያው እኛ የራሳችንን life ብቻ አይደለም የምንኖረው፣ እንጸልያለን፣ እናለቅሳለን። ለእናንተም ለቤተሰቦቻችን እናለቅሳለን። በውጭ ለምንኖሩትም በሰላም እግዚአብሔር እንዲጠብቅልን እየጸለይንላችሁ ነው። እውነት እግዚአብሔር ነው የሚያውቀው፣ ሰው አያውቅም። እና ማቲ ፍለጋ ገበያ ማዕከል ውስጥ ገብቻለሁ። እሱ ጠፍቶኝ እኔ ልቀር እናያለን። እና ማቲ በጣም ጥግብ ብሎብኛል። ይመጣሉ፣ ይሸራተታሉ። በፍቅር እንዳልተቃጠለ እንዳልተንቀጠቀጠ አሁን ሸርተት እንደው የት ነው ብዬ ነው ዛሬ የመጣሁት። ጅንኝና ቃል ባሌን የት ነው የገባው? አይቶኛል እንዴ? አይኔ አላየሁም ነበር።
እንዴት መጣሽ?
አንተ
አቤት። ነጫብጭኝ እባክሽ። እንዴት ትገባለሽ?
ና እንጂ በደንብ ቀፈኝ። ና እንዴ እንዴ እና ቃልዬ
በዛ ዞረሽ ነያ። ቀስ ብለሽ ቀስ ቀስ ቀስ። ጀግናዬ እንኪ እዚህ ጋር ነው የምሰራው። ደህና ነሽ አይደል?
አንተ ቀፈኝ፣ ናፍቀኛል።
ሌላ
ስንት እንዳተራምስ
ነይ ቁጭ በይ። ይኸው ምንድን ነው ስራ ነው? ምን ነው? ነይ ቁጭ በይ።
ቦታ ነው የፈለኩህ።
ስንት ቦታ ፈለግሽ ማለት አደውኝ እንደ ከፈለግሽኝ ነይ ቁጭ በይ መጀመሪያ።
ስንት ኋላ ቤት ሂጅ የጠፋኸው ዘግተህ።
ኧረ እኔ አልዘጋሁትም። ለምን ዘጋለሁ? ማነው የዘጋ ያለው? እኔ የእኔ ስልክ ሁለት እንደ ክፍት ነው።
እና ለምንድን ነው ስልክ ዝግ የሆነው? ዝግ ነው። ማርያምን አትዋሽ። ገብርኤል ዝግ ነው ስልክ።
ኧረ እኔ የእኔ ስልክ ክፍት ነው። ይኸው ከፈለግሽ ደውዪ። ይኸው
አሁን ከፈከው አጅሬ ልመጣብህ ነው ተብሎ ይሆናል።
እንዴ ለምን?
አንተ ሰዎቹ ገና ላይ ሲያዩኝ የማቲ ሚስት እያሉ ብቅ ስል
ኧረ ሰው ያለ ነው ነገር። የእኛ ሰው ምን ይገኝበታል? ያው ጥሩ ነገር ይገኛል። ጥሩ ይኸው ቲማቲም፣ ሽንኩርት፣ ሁሉም ነገር።
ምንድን ነው የምትሸጠው? በስመ አብ ናፍቀኸኝ ነበር።
አሃ ከናፈቅሽኝ ናፍቆቴ ፍጥኛ።
ወይኔ እውነት ማርያም ዙፋን ላይ ልደበድብ ሄጄ ነበር ቤቷ።
ለምን ሰው ብለሽ ሰው ለምን ትደበድበ?
ልደበድብ እሷ
እኔ አሁን ለአንቺ ልደብድብሽ እንዴ? ሰው መደበድብ አለብሽ እንዴ?
እና ሰው ቤት እና እሷን ካገኘሁ ወደ እሷን ከመጣሁ ወዲህ እኮ ነው የጠፋህብኝ።
ኧረ እኔ አልጠፋሁትም። እንዴ ጠፋ?
አሁን ማለት ነው አሁን ተያይዘን እናንውጣ። ትጋብዘኛለህ፣ ትቀጣለህ።
እሺ ችግር የለም። እሱ
ማነው ይሄን የሚጠብቀው?
ሰው አለው የሚጠብቁን፣ ችግር የለም።
ኑ በቃ ና አሁን ዛሬ ከእኔ ጋር ነህ። ና ወደምንሄድበት እንሂድ።
የት የት ነው የምንሄደው? ዞር በል እንዴ! ስራዬን ልስራብኝ። አልፈልግሽም ብለህ ገፍተሽ አይደለኝ የመጣሁልሽ?
እና ታዲያ እኔ አንተ ለእኔ ቦታ የለህም እንዴ?
እንዴ ኧረ እባክሽ አሁን ስፈልግ ሰዓት ላይ አስታውሽኛ ሲመጣብኝ ይሆንሻል እንዴ?
ኧረ እባክህ ኧረ እባክህ
ያኔ የት ሄድሽው? እኔ ለምኜ እንኳን ላግባል ስትይ
ማታ ተናደኝ እያሰብኩበት ነበረ።
ግን አንቺ እንዴት ስርዓት ያዣል አሁን እዚህ ዋ
ማቴ ልመጣ እችላለሁ። ቆይ እነኚህ ሁሉ customer ናቸው። ካሜራማን አዙርልኝ። ይሄ ሁሉ የምገዙ ናቸው። አዙርልኝ፣ ካሜራማን አዙርልኝ እባክህ። ቆይ እኛን ለማየት
እንግዲህ ውዶቼ ተከታታዮቼ ናቸው። አታስንቃቸው፣ እንዳታስንቃቸው። አዎ አዎ፣
የሚገዙ ሰማት
ምን ችግር አለ? ይኸው ዋው ላይ እንውጣለን። ሲኔ ምን ነው እንዴ? ኧረ ተይ። እንግዲህ ይሄ ነው የኔ ዘቦች፣ ክፉ አይንካችሁ። ሳርስ እንደዚህ ነች። ደንበኞች ጓደኞቼ ክፉ አይንካችሁ። ወዳችኋለሁ። እውነት በጣም ነው የምወዳችሁ። ይኸው እንግዲህ ከነዚህ እጅ ላይ ነው የቆየሁት። ስሚ፣ እየሰማሽ ነው? አንቺ አላገባን ስል ከነዚህ እጅ ላይ የቆየሁት።
በቃ አጃቢ አግኝተናል፣ እናመሰግናቸዋለን።
እነዚህ ጥሩ ሰዎች ናቸው፣ እናቶች ናቸው፣ አባቶች ና ወንድሞች፣ ጓደኞች ናቸው።
ግን ይገዙሃል?
አዎ ይገዙኛል።
ይገዙሃል።
አዎ። ነይ፣ ቆይ ቀስ በለሽ ላውጣልሽ። ቆይ ቆይ ላውጣ። ቆይ open አድርግልሽ። አችይም እኮ እዚህ ጋር አትብሪ። ያው አይ ናይ
ማቲ ራሴን የምወጣው
ቆይ ቆይ ቀስ ቀስ ያ
ትልቅ ሰው ነው የሚያውቀው። ትልቅ ሰው ስለሆነ የሚያውቀው ወደ ትልቅ ሰው ነው። እኔ የምለው አባ ማታ አይባልግም፣ ጨዋ ነው፣
ጨዋ ነው።
የስራ ሰው ነው።
አዎ።
የስራ ሰው አይባልግም።
አዎ። አይባልግም።
ቆይ ለምን ላውራልህ? ዞር ዞር እኔ ላውራልህ። ይሄ ልጅ እኮ ከኛ ጋር በጣም ተስማምቶ ተግባብቶ በእኛ በጣም በጣም ምርጥ የሆነ ልጃችን ነው። እኛ ስንት ዓመታችን መሰለሽ ይሄ ልጅ ኧረ እዚህ በቃ እንዴ አንዳንዴ ይሰራል።
እዚህ ነው የሚሰራው?
ያው ስራው እንደዚህ ነው። የፊልድ ስራውን አንዳንዴ ይቀይራል። ከኛ ጋር ነው የሚኖረው። እኛ ደግሞ ስነ ምግባሩ ባህሪው በጣም የምንወደው ልጅ ነው። በቃ
እሺ አባቴ አንድ ጥያቄ ልጠይቅዎት።
እሺ።
ኢትዮጵያ ማለት ነው፣ ኢትዮጵያ ውስጥ አጭር ሁለት አጫጭሮች ተጋብተው አይታችሁ አታውቁም? ለዛ ነው የከበባችሁን።
ምንም ኧረ የሰው ልጅ እኮ ይኸውልሽ ልቦናውን ሀሳቡን አያጥርም።
አዎ።
ልቦናውን ሀሳቡን
አሁን ደክመሻል ምናምን ሻይ ቡና ነው፣ በኋላ ትመጣለች።
እሺ እሺ እሺ።
በዚህ ነው ይሻልሻል። በዚህ ነው እንግዲህ ሆቴል ያለው በዚህ ነው እንግዲህ
በዚህ ያለው ቤት ነው
በዚህ ነው ያለው። አይ እንግዲህ ቻው፣ ዞር በል፣ ፖሊስ ደውዬ ነው የማጠራው። በቃ በኋላ እመጣልሻለሁ። ቻው። ነይ
ጀግና።
ሳሪሶች ወዳቸዋለሁ።
ወይኔ አምላኬ ሆይ!
ሰዎች እንዴት
ኧረ ጉድ ነው ተመለሱ! ኧረ ተመለሱ!
ይሄ ነው ችግር የለም። አንቺ ጥሩ ነው፣ ችግር የለም። ፈራሽ እንዴ?
ኧረ አልፈራም።
ዘና በይ ዘና በይ፣ ችግር የለም። ኮራ በይ እሺ። እሺ እኮ ሰው እንግዲህ እኮ ይሄ ነው።
Hi people ኦች የኢትዮጵያ አንተ ሳርስ መተን አናውቅም፣ መጥቼ አላውቅም። የመጀመሪያ ስለሆነ እኮ።
እውነት ማኪና እንዳይመታሽ ችግር የለም። አቤት አለው አለው ችግር የለም። ስማ ደነገጥሽ?
ወይዬ ወይ ኧረ አልፈራም።
ታተፈራሽ?
እንደውም ደስ ነው የሚለኝ።
በእውነት ከእኔ በኋላ ለእኔ አትጨነቅ ማለት አታስቢ።
ኧረ አላስብም።
ጥሩ ነው የምታስቢው አይደል? እኔ የእኔ መልካምነት አይተሻል።
አሁን አዎ በቃ ሰው እንደሚወድ
ሰው ከሰውም ሰምተሻል። እኔ መታመን አለብሽ። እሺ አዎ፣ ካሁን በኋላ ማለት ነው።
አንተ ሰልፍ ወጥ እኮ ስኳር ሰልፍ
እኮ አዎ፣ እንዴ አቤት አለሽልኝ።
ወይ ኧረ ሰው በጌታ
አቤት።
ይሄ ሁሉ ሰው ወድሃል እንደምን ጉድ ነው።
ታቲያ ትባላለች። ታውቂያለሽ? ሰላም በያችን እንጂ
ወንድማችን እኮ ነው።
እኔ ግን ይሄ ሁሉ ሰው ማቲ እንደሚወደው አላውቅም።
ይወዱታል። ሁሉም ነው የሚወደው።
በቃ ብዙ አትቆም፣ ችግር የለም።
ኧረ በስመ አብ ወይኔ
እንሮጣለን ይላሉ። ምን አለ? ኧረ
ይሄ ሁሉ ሰው የት ነው የሚያውቀው?
ሰው እኮ ያው እንደዚህ ያለ
አትቅረጽን፣ ጌታን አትቅረጽ።
አዎ ሰው ግን ይሄ ነው። እሺ
ምን ጉድ ነው ግን?
እረፍ።
ና ልጄ ዝም በል። እውነትህን ነው። ዛሬ አወኩልህ ውዴ፣ ችግርን እኮ አወኩልህ። እንዴ ወይ ማትዬ እንዴ!
ኧረ ቁጭ ብለን እናውራ። በጣም
እኔ የምልህ ግን ይሄ ሁሉ ሰው በስመ አብ እንዴት ነው የሚወደኝ?
ዛሬ እንኳን አሳየሽ።
የኔ ንጉስ ብያለሁ። እሺ።
ነይ ነይ።
ወይኔ ወይኔ ወይኔ፣ ና እዚህ ጋር።
ነይ እዚህ ጋር።
ና እዚህ ጋር። በስመ አብ ማትዬ፣ ወይኔ ይሄ ሁሉ ሰው እንዴት ነው የሚወድህ ግን?
ሰላም ነሽ አይደል? አዎ፣ አየሽኝ አይደል እንዴት እንደምወደኝ?
ምን ጉድ ነው ግን?
ጥሩ ነው ግን እንዴት መምጣት ቻልሽው? ለምን መጣሽው?
እንዴት አልመጣም? ፍለጋ ነው ናፍቀኸኝ። አንተ ናፍቀኸኝ ነው።
አሁን ተሰማኝ። አሁን ታወቅሽኝ አወቅሽኝ።
አዎ በጣም ነው ናፈከኝ። ስለዚህ እንዴት?
እኔ አልመሰለኝም። እኔ አልመሰለኝም።
አሁን አንድ ነገር ልንገርህ ማቲ፣ ከገበያ ላይ ነው ያስነሳው እቃህን ምናምን እንዳይሰርቁ። ከአሁን በኋላ ቦታህን አይቻለሁ የምትሰራበትን። ስትናፍቀኝ ሁሌ እየመጣሁ እዛ ነው የምጠይቅህ።
ኧረ የዛሬው ችግር የለም። የዛሬው ብቻ ችግር የለም። እንደመጣብኝ እንደምንም አድርጌ እሸኝሻለሁ። በሰላም ሂጂ። ሁለተኛም አትምጭም። ለምን ትመጫለሽ?
እንዴት ነው የማልመጣው? ስናፍቀኝ።
እንዴ? ኧረ ቻው፣ ችግር የለም። እኔ አልፈልግሽም።
ስናፍቀኝ እኮ ነው የምመጣው።
አልፈልግሽም፣ አልወድም።
ከዚህ በኋላማ ብዙ ሰው እንደሚወድህ ብዙ ሰው እንደሚያከብርህ አይቻለሁ። መቼም አልቀርም። በጣም እንደውም አሁን ፍቅሬ ጨምሯል። ገባ?
ኦ የኔ እናቴ ያልነገርኩት ያላወራሁትም ያላጫወትኩትም ብዙ ነገር ስላለኝ ደግሞ እኔ ሸክም ያለበት ሰው ነኝ። ብዙ ኃላፊነት ያለበት ሰው ነኝ። የቤተሰብ ኃላፊነት አለብኝ።
የምን ቤተሰብ ነው የምትለው?
እና ብቸኝነት በቃ በዚህ ብትቀምጠ ይሻለኛል። እኔ ብቸኝነት ስልሽ በቃ አለ አይደል ወደፊት ታያለሽ፣ ይታወቅሻል ራስሽ።
ደግሞ አምሮብሃል ዛሬ ቁንጭት አልክብኝ። ወይኔ
በልቼ መሰልሽ? እንጂ ጸጋ ነው እንጂ በልቼ አይደለም እኮ።
ጸጋ ነው እንዳያደርገ እዛ በደንብ አላየሁም ነበረ። ገባ ወከባ ፈጠሩ ሰዎቹ። ወይኔ ግን የሁሉ ሰው ነው የሚወድቅ። እዚህ ሰው ሁሉ መሀል ነው የምትውለው።
እንዲህ ናቸዋ።
እዚህ ውስጥ ይገዙሃል ግን።
በጣም ምንም አይሉም።
ግን
ባይገዙም አውርቶም አጫውቶም ይሄዳሉ።
እኔ ግን እመጣለሁ። በቃ ሁሌ ስራ ቦታን ስላየሁ እመጣለሁ። በቃ
ችግር የለም ነይ።
ስለዚህ ስማኝ፣ አሁን የሰው ሰው ቤት ሄጄ በጥብጬ ነበር እዛ መስለኸኝ። ስለዚህ አሁን እዚህ አታክልት ጋር እንደምትሸጥ life busy እንደሆነ አውቄያለሁ። ስለዚህ አሁን ስናፍቀኝ ስናፍቀኝ እመጣለሁ።
ለምንድን ነው የምትመጪ?
ሁሌ እዚህ ቦታ ነው የምትሸጠው?
ኧረ እኔ ሁሌ የለውም እዚህ። ምነው ደግሞ መንገድ ዛሬ ያሳየሁትሽ እና ሌላ ቀን ልትመጪ ነው እንዴ?
አዎ ዛሬም እኮ ሰው ነው ያሳየኝ።
ማንም ያሳየኝ?
በቃ ማቴዎስ አታክልት የሚሸጠው አንድ ጊዜ ነገር ይሄ ነበር እየፈለግኩ ነው የመጣሁት። ይኸው ቃል ኪዳን የትም ጉድጓድ ብገባ የትም አታመልጠኝም።
አቤት
አታመልጠኝም።
ጥሩ ነው ግን
አንተ ስታይ ደስ አላለም እንዴ?
አረ በጣም ደስ ብሎኛል። ግን
ደነገጥክ? ለምን?
በቃ ብቻ ስለመጣሽ ደስ ብሎኛል።
የልክ ሄድ ነው ታዲያ አሁን ስማ፣ እኔ ግን እውነት የቃል ቤተሰቦች በጣም ደስ ብሎኛል ስላገኘሁት። ደግሞ ምር ብሎበታል ሲጠፋ ከኔ ጋር አምሮበት ውበት ድፍት አድርጎበት ነው ያገኘሁት። እኔ ምነው ከኔ ጋር ሲሆን እንደዚህ ቢያምር ይሄን ሰሞን ነው ያገኘሁት።
እኮ ባለፈው ልገልሽ ነበረሽ እኮ ገለሽ ነበረሽ እኮ መድኃኒት አድርገሽ ትሰጪኛለሽ በውሃ ውስጥ ላይ በሻይ ውስጥ ላይ ስለዚህ እኔ ካሁን በኋላ አስፈራሽኝ።
እና የበለጠ አምሮበታል።
ከአንቺ ጋር መኖር ከሞቼ እኮ ነው ከሞት አፍ እኮ ነው ያዳንኩት።
እንዴት እሱን እርሳው ማትዬ፣ አሁን ወደፊት እንራመድ። እሱን እርሳው። ዙፋላም ጋር ሲሄድ እንደዚህ ነው ያለችኝ። አሁን እሱን እርሳና እኔ እናንተ life ኣችን መቀጠል አለብን።
ኃይሉ ምኛ ራ
እውነቴን ነው ገባ። ስለዚህ በቃ እንደምወድህ ወቅ፣ እንደማፈቅርህ ወቅ፣ እንደምናፍቀኝ ወቅ። እሺ ውዴ።
አይ በቃ እንደነገርኩሽ እኔ ብዙ ኃላፊነት አለብኝ።
ምንድን ነው
ብዙ ኃላፊነት አለብኝ፣ ብዙ ሸክም አለብኝ። ነገርኩሽ እኮ ወተት ነጭ ነው ካልሽ አልገባሽም እንዴ?
እሺ እኔስ?
ያው አንቺም በእህትነትሽ በወንድምነትሽ አግሻለሁ።
ፍቅር የለም።
ፍቅር ፍቅርም አለኝ
እኮ ታዲያ ምንድን ነው እዛ የምትለው?
በቃ ወደፊት የኔ ነገር ያስታውቅሻለሁ እኔ
ያንተን ነገር እሺ፣ አስበህበት በደንብ ትነግረኛለህ። ይሄንን በደንብ
ግን ዛሬ እንዴት መተሽ ዛሬ አዋረድሽኝ። በዚህ ፊት ላይ እንጂ ያው ሰዎች ሁሉ ሚስት ነች የማቴዎስ ሚስት የማትዬ ሚስት እያሉ እኮ ነው እየጨበጨቡ ነው።
እና ቃልዬ ምን ያንሰኛል? ሚስት ብሆን ውብ እኮ ነኝ።
ኧረ እኔ ምንም አላልኩም፣ አልወጣኝም፣ ምንም አላነሳም አላልኩሽም።
ውብ ነኝ ታዲያ
ግን በቃ እንዲሁ በቃ አሁን ሰዎቹ ሲታዩ እኮ በቃ እኔ እንጃ።
ወይ ግን የሆነ ሰሞን የሆነ ነገር ያገኘዋል። በጣም አምሮብሃል። ከዓይን ያውጣኸው አምሮብሃል።
እውነት
እውነት ነው። ውበቱን ድፍት አድርጎብሃል።
አዎ በልቼ እኮ አይደለም የእግዚአብሔር ጸጋ ነው፣ ስጦታ ነው፣ ከላይ ነው።
ደግሞ እነኛ ትልቅ ሰዎች ጠየኳቸው ምን አግኝቷል ብዬ እዚህ የሚከባከበው አለ ብዬ ስጠይቃቸው እረሱ ጨዋ ነው አሉ።
ከመጣሽ በጣም አመሰግናለሁ። በጣም ወድሻለሁ። በጣም አከብርሻለሁ።
ሳመኝ እሺ፣ ሳመኝ፣ ሳመኝ፣ ሳመኝ።
ስራዬ ቦታ ላይ ስራ ቦታ ላይ ሰው ስለሌለኝ መሄድ አለብኝ ስለዚህ እንገናኛለን።
እኮ ሳመኝ እሺ፣ በቃ። እሺ፣ ስማኝ ነው የምትሄደው። ሳመኝ።
እንገናኛለን። ለምንድን ነው የምስምሽ? ሳምኩሽ አይደለ እንደ አንቺ ደግሞ ነገር አታውቂም።
የመለያየት ሳመኝ፣ ሳመኝ።
እሺ፣ ነገር አትችልም። ነገር አትችልም። ሰው በቃ።
ትንሽ።